ጫካ ውስጥ ለብቻ መገኘት ሽርሽር አይሆንም። ፓፒዮ። በሰው ደን በሰው ዱር ውስጥ የምጠፋበት ቅጽበት ደረሰች። ናይጄሪያ ከ113 ሚሊዮን በላይ ሕዝብ የሚኖርባት የ250 ብሔር ብሔረሰቦች አገር ናት። ከአውሮፕላን ወረድኩ። ጥቂት እርምጃዎችን ሄጄ የናይጄሪያን ምድር ረገጥኩ። ከጉዞ እንደተረዳሁት በባዕድ አገር ኢትዮጵያዊ ስናይ የጎደለ መንፈሳችን ይሞላል፣ የፈራውን ሕሊናችን ይጽናናል። ችግሬን ለወጣቱ ሹም ጠጋ ብዬ አዋየሁት። ትኬቴን ተቀበለና አይቶ በካሜሮን አየር መንገድ እንዲጓዙ እናመቻችሎታለን። በእኛ አውሮፕላን ጭነውት የመጡት ዕቃ ካለ ታች ወርደው ይረከቡ አለኝና ፈንጠር ብሎ የቆመውን ናይጄሪያዊ ጠርቶ እሳቸው ወደ ሴኔጋል የሚጓዙ ናቸው። ዕቃቸውን እንደተረከቡ መተላለፊያው ላይ ይጠብቁሃል። በካሜሮን አየር መንገድ እንዲጓዙ ሁኔታውን ታመቻችላቸዋለህ አለው በእንግሊዝኛ ቋንቋ። ማንንም ሲያናግር በአክብሮትና በአንቱታ ነው። አጭሩ ናይጄሪያዊ ትዕዛዙን እሺ ብሎ ቢቀበልም ተግባራዊ የሚያደርገው አልመሰለኝም። አይኖቹ አሁንም አውሮፕላኑ በር ላይ ተተክለዋል። ወደ ኢትዮጵያዊው ሹም ዞርኩና ትኩር ብዬ ሳየው ይሂዱ አለኝ። አመንኩት። እያዘገምኩ ትንሽ ተዟዙሬ ደረጃዎችን ከወረድኩ በኋላ የዕቃ መረከቢያ ስፍራው ላይ ደረስኩ። የጭንቅ ቀን አይመሽም እንዲሉ ሻንጣዬም ዘገየ። ከአስተናባሪዎች ጋር እንዳንጠፋፋ ተጣድፌያለሁ። ትዕግስቴ ሊያልቅ ሲል ሻንጣዬን በዕቃ ማስረከቢያ ሀዲዱ ላይ አየሁት። ምዕተ ዓመት የቆምኩ መሰለኝ። ሰዓቴን ስመለከት ቆማለች። አስተናባሪዎችን መፈለግ አላስፈለገኝም። ፖሊሶችን የኢትዮጵያ አየር መንገድ ማስተናገጃ የት እንዳለ ጠየቅኩ። እዛው አካባቢ ነበር። መጠበቄን ተያያዝኩት። ቀደም ብሎ በይለፍ ስራው ላይ ሆኖ ያስተዋለኝ ፖሊስ ስራውን አጠናቆ ሲያዘግም አየኝና ወዴት ነበር የምትጓዘው ወንድሜ አለኝ። ነገርኩት። በዚህ ፊት ለፊት የሚገኘውን ደረጃ ወጥተህ እንደጨረስክ አንዲት ሴት ታገኛለህ። ጉዳይን እንድታስፈጽምልህ ንገራት። ተግባሯ ይሄው ስለሆነ ትረዳለች አለኝ። እያመሰገንኩና አሁንም አሁንም እጅ እየነሳው የረገጥኩትን ሳላውቅ ወደ ተባለችው ሴትዮ ገሰገስኩ። ቁና ቁና እየተነፈስኩ የተባለችውን ሴት መተላለፊያ ላይ ቆማ አገኘኋት። በሞባይል ስልክ እያወጋች ነበር። ጉዳዩን እንደጨረሰች የአፍሪካውያን ቋንቋ ተጽዕኖ ባለው አነጋገር ምን ልርዳህ አለችኝ በእንግሊዝኛ። ነገርኳት። ፓስፖርትና ትኬቴን እንድሰጣት ጠየቀችኝ። አውላላ ሜዳ ላይ በሕይወቴ ወሳኝ የሆኑ ማህደሮችን ማንነቷን ለማላውቀው ሴት መስጠቱ አደገኛ ነው ብዬ አሰብኩ። መከልከሉም በሰው ሀገር ላይ መንከራተቴን ያከፈዋል። እማኝ የሚሆነኝ ሰው እስኪመጣ በወሬ ልይዛት ስሞክር ፋታ አልባው ሞባይሏ ጮኸ። ሞባይል የፈጠረውን ጠቢብ እጁን ቁርጥማት አይንካው አልኩኝ። እኔም ይህኔ በፍጥነት ቦርሳዬን ከፈትኩ። ፓስፖርቴም ትኬቱን ቁልጭ ብለው ታዩኝ። በሀገራችን አያሌ ጉዳዮችን ስናከናውን ያለምንም ካርኒ በመተማመን ነው። ይህ የናይጄሪያውያን ባህል የማይሆንበት ምንም ምክንያት የለም። እንዲያውም ይሄ የመላው ዓለም ሕዝብ ባህልም ነው በማለት ይህችን ድንቡሽቡሽ ባልቴት በመጠርጠሬ ራሴን ወቀስኩት። ሞባይሏን እንደዘጋች ሰነዶቼን አስረከብኳት። ስሟን ልጠይቃት ሳመነታ በመካከሉ የሩቅ ምስራቅ መንገደኞች ገቡና በካሜሮን አየር መንገድ ባማኮ ድረስ ስለምንጓዝ አስመዝግቢን አሏት። ማህደሮቻቸውንም ሰብስበው ሰጧት። እኔም እፎይ አልኩ። አንድ ኢትዮጵያዊ ወደ ባማኮ ተጓዥ ቡድኑን ሲቀላቀል ሁኔታዎች ቀለሉልኝ። በአጋጣሚ እኔ ወደምጓዝበት ሴኔጋል ለተመሳሳይ ጉዳይ አብሮኝ የሚጓዝ ጆሴፍ ሳንጋ ከሚባል ጋዜጠኛ ጋርም ተዋወቅኩ። ወይዘሮዋ ጉዳያችንን እስክታስፈጽምልን እንግዶች ማረፊያ ጋር ሆነን ወግ ጀመርን። ጉዳይ አስፈጻሚዋ ወይዘሮ ብዙም ሳትዘገይ ተመልሳ ስማችንን እየጠራች ማስረጃችንን አስረከበችን። በናይጄሪያ ሰዓት አቆጣጠር ከምሽቱ በ7 ሰዓት በካሜሮን አየር መንገድ እንደምንበር ተነገረን። በሌጎስ አውሮፕላን ማረፊያ ለ6 ሰዓታት ያህል እንቆያለን። መዘግየቱ ብዙም አላሳሰበኝም።
ጉዞ ሳይስተጓጎል አሰብኩበት እንደምደርስ ሳስብ ልቤ በደስታ ተሞላ። እግሮቼን ዘርግቼ ዘና እንዳልኩ ዓይኔን ገርበብ አድርጌ ሳስተውል የኢትዮጵያ አየር መንገድ ሹም የሆነውን ወጣት በድጋሚ አየሁት። ቀደም ብሎ ከተገናኘንበት ቦታ መመለሱ ነው። አደራ ያለው አጭሩ ሰውዬም ልብ ሳይለኝ ባጠገብ ያለፈ። ግምቴ ትክክል እንደሆነ ተረዳሁ። ችግሬን ከማብሰልሰል አረፍኩ። ግዙፉን የአየር መንገድ ማረፊያ እየተዘዋወርኩ መጎብኘት አሰኘኝ። ሻንጣዎቼን ለወዳጆቼ አደራ ሰጥቼ መዘዋወር ጀመርኩ። በኢትዮጵያውያን ሰዓት አቆጣጠር ከምሽቱ 4 ሰዓት ሆኗል። በናይጄሪያውያን ደግሞ ከምሽቱ 1 ሰዓት ነበር። ቀኑ ረዥም ስለነበር ፀሐይ ሙሉ በሙሉ አልጠለቀችም። በርካታ አውሮፕላኖች ያርፋሉ፣ ይነሳሉ። የአፍሪቃ፣ የአውሮፓና የሌሎች ሀገራት አውሮፕላኖችም በቅርብ ርቀት ይታዩኛል። አላፊ አግዳሚውን እየቃኘሁ የተለያዩ መልክ ያላቸውን ሰዎች ሳስተውል የዳርዊን theory ትውስ አለኝ። የአንዳንዶቹ መልክ ዝርያቸውን አሳምሮ ይመሰክራል። ቀደም ብሎ በቦይንግ 767 ውስጥ የአስተናጋጆቻችንን ቅላት ስመለከት ስለ ኢትዮጵያውያን መልክና ደም እያሰብኩ ነበር። እንዳስተዋልኩት እኛ ኢትዮጵያውያን ሁለት አይነት የፊት ቅርጽ አለን። በሰሜን ኢትዮጵያ ያለው ፈረንጆቹ oval የሚሉት አይነት ሲሆን የደቡብ ክፍል ኢትዮጵያውያን ፊት ሲስተዋል ደግሞ ክብ ነው ብዬ አሰብኩ። በናይጄሪያ አየር ማረፊያ የማየው የተለያየ የሰው ተፈጥሮ ደግሞ በሰው ልጆች ሙዚየም ውስጥ የተገኘው ያህል እንዲሰማኝ አደረገኝ። አየር ማረፊያው በስዕልና በቅርጻ ቅርጽ ያጌጠ ነው። የቀለም ቅቦች የሆኑ ቅርጻ ቅርጾቹ የናይጄሪያውያንን ባህል ያንጸባርቃሉ። የፈጠራዎቹ ባለቤቶችም ራሳቸው ናይጄሪያውያን ናቸው። ስዕሎቹና ቅርጻ ቅርጾቹ በጋለሪ ውስጥ እንደምጓዝ ሁሉ የአይኖቼ ማረፊያ ሆኑኝ። ቀደም ብሎ በጭንቀት የዋተተው አካሌ በጠበብቱ ሥራ ዘና ማለት ጀምሯል። ሁሉንም ተዘዋውሬ እስክመለከት አውሮፕላኑ ትንሽ እንዲዘገይ ተመኘሁ። ያለሁበትን ሕንፃ ጓዳ ጎድጓዳውን ጎበኘሁ። እንደኔው እንግዶች የሆኑትም ሲጠይቁኝ የማውቀውን ያህል መጠቆም ጀምሬ ነበር። ረዥም በረራ ልክ እንደ ረዥም የባህር ላይ ጉዞ ያደክማል። አየር ማረፊያው ምቹ መቀመጫዎች አሉት። በአንዱ ላይ ጋደም ማለት አሰኘኝ። ታንዛኒያዊው ጋዜጠኛ ጆሴፍ ሳንጋ ከካፍቴሪያ የገዛውን ቢራ እየተጎነጨ ነው። እኔ ግን አረፍ ማለቱ ስለበለጠብኝ የተኛሁበትን ነግሬው በጀርባዬ ተንጋለልኩ። እንቅልፍ አልወሰደኝም። ስለ ናይጄሪያ ታሪክ አሰብኩ። ናይጄሪያ ስያሜዋን ያገኘችው ኒጀር ከሚባለው ወንዝ ነው። የመንግሥት መዋቅሯ ፌዴራላዊ ሪፐብሊክ ሲሆን በ19 ክልሎች የተከፋፈለች አገር ነች። የቀድሞዋ የእንግሊዝ ቅኝ ግዛት ናይጄሪያ እንደ አውሮፓውያን አቆጣጠር በ1960ዎቹ October ላይ ነፃነቷን አገኘች። የመጀመሪያው ፕሬዝዳንት ኢንዳማንዱ አይዛክዌ ነበሩ። እኚህ ሰው አዘውትረው አፍሪካውያን ምሁራንን ፊደላውያን ይሏቸዋል። የሞሏቸውን ከማነብነብ ውጪ የራሳቸውን ሐሳብ አያክሉበትም። የባዕድ ሊቆችን አባባል ሲጠቅሱ ይኖራሉ። የራሳቸውን ሐሳብ በመጨመር አያሳድጉትም በሚል አምርረው መውቀሳቸውን አስታወስኩ። በአሁኑ ጊዜ ከ25% በላይ የሆነው ሕዝቧ በፕሮፌሽናልነት የሰለጠነ ነው። ከ22,000 በላይ ናይጄሪያውያንም በምዕራቡ ዓለም ዩኒቨርሲቲዎች እየሰለጠኑ ነው። ዩኒቨርሲቲዎቿ በሙሉ በኦክስፎርድ ደረጃ ስልጠና የሚሰጡ ናቸው። የወደብ ከተማዋ ሌጎስ ስትሆን ለብሔራዊ አንድነቷ ሲባል አቡጃን በዋና ከተማነት ገንብታለች። ከ40 ዓመታት በፊት በእርስ በርስ ጦርነት ስትታመስ የነበረችው ናይጄሪያ አሁን ሰላም ካላቸው የአፍሪካ ሀገሮች መካከል አንዷ ነች። ናይጄሪያ በሥነ ጽሑፍ የኖቤል ሽልማት አሸናፊው ወሌ ሾዮንካ፣ ቺኑዋ አቸቤ እንዲሁም በኳስ ጥበብ የተካኑት የነካኑ ወዘተ ሀገር ነች። የአሁኑ ፕሬዝዳንት ኦሉሴጉን ኦባሳንጆ በትረ ሥልጣኑን ከመጨበጣቸው በፊት የነበሩት ፕሬዝዳንት ሳኒ አባቻ በሰብአዊ መብት ረገጣና በሙስና ይወቀሱ ነበር። ደራሲ ኬን ሳሬዊዋ የአካባቢ ብክለትን በመቃወም በመሟገቱ ከሌሎች 9 ባልደረቦቹ ጋር በስቅላት መቀጣቱን እያሰላሰልኩ ነፍሱን ይማረው አልኩ። ስለዚህች ግዙፍ ሀገር ሳሰላስል እንቅልፍ ይዞኝ ጥርግ አለ።
ሳልጠግብ ተቀሰቀስኩ። ዓይኔን ስገልጥ ጆሴፍ ሳንጋ ነው። ተነስ አለኝ። ተንጠራራውና ተስፈንጥሬ ከአግዳሚው መቀመጫ ላይ ተነሳሁ። ሻንጣችንን እየጎተትን በቅደም ተከተል በሰልፍ ካሜሩን አውሮፕላን ላይ ተሳፈርን። የፈረንሳይኛ ቋንቋ ዘዬ ባለው አነጋገር እንኳን ደህና መጣችሁ አሉን። አጸፋውን መለስንላቸው። አውሮፕላን ውስጥ ስንገባ ደብዘዝ ያለ ብርሃን ተቀበለን። የካሜሮን አየር መንገድ ብዙ ተጓዦች የሌሉበት በመሆኑ ወንበር መርጦ መቀመጥ ይቻላል። ተቀምጦ ብቻ ሳይሆን አጠገቡ ባሉት መቀመጫዎችም ላይ ተጋድሞ መጓዝ ይቻላል። በኢትዮጵያ አየር መንገድ ስንጓዝ ራት መርጠን ነው የተመገብነው። በካሜሮን አየር መንገድ የቀረበልን ራት ሳንድዊች ነበር። ሳንድዊቹን በሀገር ውስጥ በረራ ወቅት ለበርካታ ጊዜ ተመግቤዋለሁ። በኢትዮጵያ አየር መንገድ የመጠጥ ምርጫ ሰፊ ነው። ከለስላሳ እስከ ውስኪ ይቀርባል። በካሜሮን ደግሞ መስተንግዶው ለስላሳና ቢራ ነው። የአየር መንገዳችን መብራት ጤፍ ያስለቅማል። ሶፋዎቹም የብርሃኑን ነጸብራቅ ተቀብለው መልሰው ይፈነጥቃሉ። በተጓዡ መንፈስ ላይ የእርካታ ድባብን ያጠላሉ። የካሜሩን አየር መንገድ መቀመጫዎች ልብስ ብርሃን ውጦ የሚያስቀር ወደ ጥቁር ቀለም የሚያደላ ነው። ይህም የተጓዡን መንፈስ ከጨለማው ይጫናል። የካሜሩን አየር መንገድ አስተናጋጆች ትሑትና ቀልጣፎች ናቸው። የለበሱት ዩኒፎርም በብዙ አየር መንገዶች ላይ እንደሚታየው አንድ አይነት ቀለም ሳይሆን ዥንጉርጉር በመሆኑ የግል ልብሳቸውን የለበሱ ይመስላል። በጉዟችን ወቅት የማስጠንቀቂያው ትምህርት የተሰጠው በፊልም ተደግፎ አይደለም። የፊልም ማሳያ ቴሌቪዥኖች ግን ነበሩ። ምናልባት ተበላሽተው ይሆናል። እና የካሜሮን አየር መንገድ አንድ ወጣት አስተናጋጅ ከፊት ለፊታችን ቆሞ እንዴት አንሳፋፊ ጃኬቱን እንደምንለብስ በመግለጽ በአደጋ ጊዜ የምንወጣበትን በር አመላከተን። ወንዱ አስተናጋጅ በድርጊት ቅድመ ጥንቃቄውን ሲያሳየን፣ ሴቱ አስተናጋጅ ደግሞ ድርጊቱን በእንግሊዝኛና በፈረንሳይኛ ትገልጽልን ነበር። ሆኖም አገላለጹ ማራኪ አይደለም። የኢትዮጵያ አየር መንገድ በፊልም አስደግፎ ገለጻውን ሲሰጥ በአንድ ድንጋይ ሁለት ወፍ እንደማለት ነው። አንድም አደጋውን መከላከል የሚቻልበትን ዘዴ ማሳወቅ ሲሆን፣ ሌላው የሀገሪቱን የቱሪስት መስህቦች፣ ጀግኖች አትሌቶቻችንን፣ የታሪክ ቦታዎችን በማስተዋወቅ ለተጓዦች ግንዛቤን ያስጨብጣል። በዚህ ዘዴ የካሜሮን አየር መንገድ አለመጠቀሙ ስለ ምዕራባዊቷ ካሜሮንና ስለ ሕዝቦቿ ምንም አልተረዳንም። በውስጧ ስለሚገኙት ብሔር ብሔረሰቦች፣ በቅኝ ግዛት ዘመንና በሰላም ጊዜ ስላለፉት ታሪኮቿ ምንም መረጃ አልተደረገልንም። ሌላው ቢቀር በእግር ኳስ ጥበብ ስለታወቁት የካሜሮን አንበሶች እነ ሮጀር ሚላና ሌሎችም አለመወሳቱ አሳዛኝ ነው። የአንበሶቹ ንጉሥ የሆነው ሮጀር ሚላን ከፍንጭት ጥርሶቹ ጋር ማየቱ ካሜሮንን በወፍ በረር ቅኝት ማስተዋል ነበር። ይህንን ዕድል አየር መንገዱ አልተጠቀመበትም። ካሜሮን ድንቅ አስተናጋጆችና የተዋጣላቸው አብራሪዎች ማፍራቷን ልመሰክር እወዳለሁ። በጉዞ ከመደሰት የተነሳ ሴኔጋል ሴዳር ሴንጎር አውሮፕላን ማረፊያ ስደርስ ወደ አስተናጋጇ ጠጋ ብዬ ወደ ሀገሬ እንደተመለስኩ ለወዳጅ ዘመድ ስለ ካሜሮን አየር መንገድ መስተንግዶ አወጋችኋለሁ ስላት በፍቅር እጄን ጭምቅ አደረገች። የካሜሮንን የተፈጥሮ መስህብ የሚያሳይ የሐሳብ መስጫ ፎርም ሞልቼ ለሀገሩ አየር መንገድ እንድልክላትም አመስግና ሰጠችኝ። ወጣቷን አስተናጋጅ ተሰናብቼ ደረጃዎቹን በመውረድ የሴኔጋልን ምድር ረገጥኩ። ሞቅ ያለው የአትላንቲክ ውቅያኖስ አየር ተቀበለኝ። ሳምባዬ የቻለውን ያህል በሰፊው ሳብኩት።